በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምንሰነበታችሁ። ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ዛሬ ብዙ ለመናገር አይደለም ያሰብኩት፣ ነገር ግን በልቤ ላይ ያለውን በጣም ማለቅስበትን ማነባበትን እንደዚሁም ደግሞ የእንባ የደስታ ማለቴ ነው ታላቅ ነገር በእውነት እግዚአብሔር በምድራችን ላይ እያደረገ ስለሆነ ይህንን በሚመለከት ለመናገር ነው። በተለይ በአዲስ አበባና በአካባቢው በመላው ኢትዮጵያ እንደሰማሁት በሰሜንም በደቡብም በሀገራችን በኢትዮጵያ እየታየ ያለውን ለውጥ በመደገፍ ኢትዮጵያውያን ድጋፋቸውን ለመግለጽ እየተዘጋጁ እንደሆነ ሰምተናል። ይህ በተለይ በዚህ በውጭው ዓለም ሆነን የዚያችን ቅድስት ሀገር በጎነት፣ መልካምነት በማሰብ በተቻለን መጠን ሌትም ቀንም ስለ ሀገራችን ስንጮህ ለነበር ነው። በእውነት እግዚአብሔር ታላቅ ነገር ሲያደርግ ተመልክተናል። ይህ ደጋግመን ብዙ ሰዎችም ደጋግመው እንዳሉት በእውነት የቅዱሳን አባቶቻችንን እንባ፣ የገዳማውያኑን እንባ፣ የሕፃናቱን እንባ፣ የእናቶችን እንባ የተመለከተ አምላክ በምድራችን ያከናወነው ነገር ነው እና በዚህ ሰዓት በእውነት ለኢትዮጵያውያን ወገኖቼ በሙሉ በመላው ዓለም ላላችሁት ኢትዮጵያውያን ወገኖቼ ሁሉ እንደው ሀሳብ ለመስጠት ነው፣ ሀሳብ ለማካፈል ነው። ዶክተር አብይ ወደ ስልጣን ከመጡበት ጊዜ ጀምሮ የሚናገሩት ብቻ ሳይሆን፣ ንግግራቸው ብቻ ሳይሆን፣ ጣፋጭ የሆነው ንግግራቸው ብቻ ሳይሆን ተግባራቸው ራሱ ዛሬ በአውደ ምሕረት ላይ ቆመን የእግዚአብሔርን ነገር እንናገራለን የምንለው እንኳን ልናደርገው ያልቻልነውን ልንናገረው ያልቻልነውን ነገር ነው እያደረጉ ያሉት። ሀገራችን ኢትዮጵያን በቃልም በተግባርም እጅግ አስደናቂ ወደሆነ አቅጣጫ እየመሩ ነው ያሉት። ብዙዎቻችን እየተጨነቅን ያለነው በእውነት ይህንን የታየውን ጭላንጭል አይደለም ወጋገን ጠላት ዲያብሎስ እንዳይደፍንብን፣ ለኢትዮጵያ ጠላቶቿ የደገሱላት ነገር እንዳይከናወን እግዚአብሔር እንዲጠብቅልን ነው። ስለዚህ በእውነት በዚህ ዋዜማ በህዝባችን ህዝባችን ይሄንን ታላቅ ነገር ለመደገፍ በሚወጣበት ዋዜማ ላይ ምንድን ነው ማድረግ ያለብን ሁላችንም የሚለውን ነገር ለመናገር ነው። የመጀመሪያው አንደኛው በመላው ዓለም ያላችሁ ኢትዮጵያውያን ይህንን እንድታውቁ ፈልጋለሁ። አሁን ንግግሬን ከመጀመሬ በፊት የተዘመረው መዝሙር ከመዝሙረ ዳዊት ላይ ተወስዶ ብዙ ጊዜ የምንዘምረው መዝሙር ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ብለን እንዘ ትብል አምላኬ አምላኬ። በእውነት አምላኬ አምላኬ የምትል ሀገር አለችን። የማናውቃቸው በየዱሩ በየጥሻው ወድቀው የሚጮሁ የሚያለቅሱ ለኢትዮጵያ የሚጸልዩ ወገኖች አሉ፣ አባቶች አሉ፣ እናቶች አሉ። እና እኔና እናንተም የነዚያ አካል እንድንሆን ነው። የመጀመሪያው አንደኛው ነገር አደራ የምላችሁ ይሄንን እግዚአብሔር ለኢትዮጵያ ትንሣኤ መሳሪያ አድርጎ ያነሳልንን ሰውና ከእርሱም ጎን ያሉትን በግራም በቀኝም ያሉትን ወገኖቻችንን እግዚአብሔር ማስተዋልን ጥበብን እንዲሰጣቸው ሁላችንም እንድንጸልይ ነው። የፖለቲካ ልዩነት ሊኖር ይችላል። በሃይማኖት አመለካከት ልዩነት ሊኖር ይችላል። ያንን ሁሉ ወደ ጎን ማድረግ አለብን። እስላሙም ክርስቲያኑም በክርስትናውም ውስጥ በተለያየ የእምነት ድርጅቶች ውስጥ ያለን በሙሉ ስለ ሀገራችን ስለ ኢትዮጵያ በእውነት እግዚአብሔር ሆይ የጀመርከውን ታላቅ ነገር እንድታከናውን ብለን መጮህ ይኖርብናል። ይህ የመጀመሪያው አንደኛው ነው። በጸሎት ልንተጋ ያስፈልጋል። ሁለተኛውና አደራ ልላችሁ የምፈልገው በተለይ እንደ ልብ social media ውም የተለያየ access ያላችሁ አባቶቻችን፣ እናቶቻችን፣ ወንድሞቼና እህቶቼ በተለይ በውጭው ዓለም ያላችሁ በአሁኑ ወቅት የፍቅር መሳሪያዎች እንድንሆን ነው አደራ የምላችሁ። አንዳንዶች ህዝብና ህዝብን የሚያጋጭ ነገር የተጀመረውን መልካም ነገር ወደ ኋላ ለመጎተት አንዳንድ ልብን የሚያደፈርሱ ነገሮች ሊሰጡን ይችላሉ፣ share ሊያደርጉን ይችላሉ። እኛ ያንን share በማድረግ ያንን በማራገብ ነገሮች መስመር እንዲወጡ ማድረግ የለብንም። በተቻለ መጠን አንዳንዱ ይጎዳል። ለምሳሌ እኔ እጅግ የኖርኩበት የማውቀው ማህበረሰብ ነው አሁን ሰሞኑን ጉዳት እየደረሰበት ያለው። በዙሪያው ያለው በግራም በቀኝም ያሉትን አውቃቸዋለሁ። ማን ይሄንን እንደሚያደርግም አውቃለሁ። እውነቴን ነው የምነግራችሁ። የሲዳማ ህዝብ አይደለም፣ የወላይታ ህዝብ አይደለም፣ በምንም ተአምር ያ አይደለም። እና ያንን የሚያጋጩ እነማን እንደሆኑ እናውቃለን። እና ይሄንን ከመስመር የሚያወጣ፣ ምሬት ውስጥ የሚከት፣ ጥላቻን የበለጠ እንድናናፍስ የሚያደርግ ነገር እንድናደርግ የሚገፋፉ ኃይሎች አሉ። ምክንያቱም አሁን ሀገራችን ወደ ተለየ ከዚህ በፊት አይተነው ማናውቀው፣ እኔ በእድሜ አላየሁም። አሁን የማየው ነገር፣ ከመሪዬ የምሰማው ነገር ከአይምሮዬ በላይ የሆነ ነገር ነው። በእውነት ነው የምላችሁ፣ በእንባ ነው እያንዳንዱን ነገር የምመለከተው የማየው። እና ቃል ብቻ አይደለም። አንዳንዶች ንግግር ይላሉ፣ አይደለም። ይሄ ከንግግር በላይ የሆነ ነው። ህዝብን የሚያስተራርቅ፣ የህዝብን ቁስል እንዲጠግ የሚያደርግ ንግግር ነው እየሆነ ያለው። ይቅር በሉኝ የሚል፣ ይቅርታን የሚያውጅ፣ ፍትህ ለጎደላቸው፣ ለተገረፉ፣ አካላቸው ለጎደለ፣ በየቦታው ወድቀው ለቀሩት በአደባባይ ከአንዲት የሀገሪቱ መሪ የፍትህ ቃል ሲነገር መስማት ከዚህ የበለጠ ምንድን ነው የምንሻው? ምንድን ነው የምናየው? ስለዚህ ይሄንን አቅጣጫ ለመቀየር የሚፈልጉ ሰዎችን እድል ልንሰጣቸው አይገባም ነው የምለው። ሌላው ፕሮፌሰር መስፍን ወልደ ማርያም በእውነት በዚህ ሰዓት እንደው ከምናስባቸው ከተንገላቱ፣ እስከ እርጅናቸው ድረስ ከተንገላቱት ኢትዮጵያውያን መካከል አንዱ ናቸውና በዚህ በሰልፉ ምክንያት ያቀረቡት አንድ ጽሁፍ አለ። ምንድን ነው ያሉት? አሁን ሰልፉ ላይ ሌላ ያልሆነ አቅጣጫ ለማስያዝ የሚፈልጉ ግለሰቦችን እያንዳንዱ ኢትዮጵያዊ ዘበኛ ሆኖ፣ ጠባቂ ሆኖ፣ ፖሊስ ሆኖ እንዲከታተል ነው። አጠገባችን ያለ ሰው አጓጉል የሆነ፣ ከሰልፉ ዓላማ ውጪ የሆነ፣ ሌላ አቅጣጫ የሚያስይዝ ነገር ለመናገር ለማድረግ ከሞከረ ያንን ማስቆም ይኖርብናል። ምክንያቱም ሰዎች የሚፈልጉ አሉ። ያንን ምክንያት አድርገው ዶክተር አብይንም ለመክሰስ ሌሎችንም ለመክሰስ የለውጥ ሐዋርያት ሆነው ያሉትን ከፊታችን እየቀደሙልን ያሉንን ለመክሰስ የተዘጋጁ ሰዎች አሉ። ብዙ ነገር እያሉ ነው። ሰራዊቱን ለማነሳሳት ሞክረዋል። ሌላም ሌላም ነገር ለማድረግ ሞክረዋል። እና አሁን እኛ ደግሞ መሳሪያዎች መሆን የለብንም። ታላቁን ዓላማችንን ነው ማየት ያለብን። ታላቁ ዓላማችን ለዘመናትም የጮህነው ህዝብ ተለያየ፣ ሀገራችን ኢትዮጵያ ልትጠፋ ነው፣ ሀገራችን ኢትዮጵያ ልትለያይ ነው የሚል ነው። ስለዚህ ዛሬ የእኛ ዓላማ ኢትዮጵያን ሀገራችንን ማዳን ነው። ኢትዮጵያን ሀገራችንን አንድ ማድረግ ነው። ህዝባችንን አንድ ማድረግ ነው። ስለዚህ ይሄንን ሁላችንም በግራና በቀኝ ሆነን እያንዳንዳችን በእውነት ዘበኞች እንድንሆን፣ ጠባቂዎች እንድንሆን፣ ዘብ እንድንቆም ነው ይሄንን ታላቅ ነገር ለመጠበቅ። ሌላው በእውነት በዚህ ሰዓት እንደገና የመጨረሻ አራተኛ የምናገረው በብዙ መከራ ውስጥ አልፋችሁ ይሄንን የተስፋ ወጋገን ለማየት የበቃችሁ የፖለቲካ እስረኞች፣ ለፍትህ ድምፃችሁን ያሰማችሁ የፍትህ ተሟጋቾች፣ ጋዜጠኞች፣ የተንገላታችሁ፣ የተገረፋችሁ፣ የጎሰቆላችሁ፣ እንደዚሁም ደግሞ በአውደ ምሕረትም ላይ ያለ ሀፍረት ፍትህ እንደ ወንዝ እንዲወርድ፣ እንደ ወራጅ ውሃ እንዲፈስ ለኢትዮጵያ ለሀገራችሁ የጸለያችሁ፣ ድምፃችሁን ያሰማችሁ የእምነት አባቶች፣ ለሀገራችሁ የቆማችሁ እንኳን ደስ ያላችሁ እላለሁ። ይህ የእናንተም ነው። ማለት ምንም እንኳን ነገ ዶክተር አብይን ለመደገፍ ቢሆንም የኢትዮጵያ ሕዝብ በይፋ የሚወጣው፣ ዶክተር አብይን ወደዚያ መንበር ላይ ያስቀመጠው ኃይል ማን እንደሆነ ሁላችንም እናያለን። የኢትዮጵያ ሕዝብ ነው ያስቀመጠው። የኢትዮጵያ ሕዝብ ነው ድምፁን ከፍ አድርጎ ያስቀመጠው። ስለዚህ ይህ የእናንተም በዓል ነው። እናንተንም ነው የምናመሰግነው። እግዚአብሔር ይባርካችሁ። እግዚአብሔር ቤታችሁን ይባርክ። ስቃያችሁ ፍሬ አፍርቷል። ያፈሰሳችሁት ደም ከንቱ አልሆነም። እንደዚሁም ደግሞ በእውነት በዚህ ሰዓት ለፍትህ፣ ለነጻነት፣ ለእውነት ብለው በሕይወት ዋጋ የከፈሉትንም ደግሞ እናስባለን። ዋጋ ከፍለዋል። በየቦታው ወድቀዋል። በጥይት ተደብድበው ወድቀዋል። አንዳንዶቹ የደረሱበትንም አናውቅም፣ የት እንዳሉም አናውቅም። እነዚህ ሁሉ ዋጋቸው ከንቱ አልሆነም። የኢትዮጵያ ሰማዕታት ናቸው። ስለዚህ በዚህ ዋዜማ ሰዓት ሁላችንም ይሄንን ነገር እንድናስብ ለማሳሰብ ነው። ሌላ የምናገረው ነገር የለኝም። እንደገና እደግምላችኋለሁ። የመጀመሪያው አንደኛው በእውነት በጸሎት ወደ እግዚአብሔር የበለጠ እንድንተጋ ነው። አሁንም ይሄንን ያሳየን እግዚአብሔር በእውነት በጸሎት የበረቱ፣ ሌት ተቀን የሚጮሁ፣ ስለ ኢትዮጵያ የሚያለቅሱ ደጋግ ወገኖች ስላሉ ነው። ደጋግ አባቶች ስላሉ ነው። ደጋግ እናቶች ስላሉ ነው። የመጀመሪያው አንደኛው ይሄ ነው። ሁለተኛው ህዝብን የሚለያይ፣ ህዝብን የሚከፋፍል አጓጉል የሆነ ነገር ከማስተላለፍ ሁላችንም እንድንቆጠብ ነው። አደራ የምላችሁ ይሄንን ነው። የማይሆን ነገር፣ ምክንያቱም አንዳንድ ልብን የሚያስቆጣ ነገር ልናይ እንችላለን። ግን አሁን ትልቁ ዓላማ ህዝባችንን ማዳን ስለሆነ፣ ኢትዮጵያን ማዳን ስለሆነ፣ ይሄንን የተጀመረውን ነገር ወደ ሌላ አቅጣጫ ለመቀየር የሚፈልጉ ኃይላት እኛ ወደ ተለየ አቅጣጫ እንድናዞር ለማድረግ ሊያሳዩን ይችላሉ። ሰሞኑን በተለያየ ቦታ ላይ እየተከሰተ ያለው ይሄ ስለሆነ፣ ሶስተኛ አደራ የምላችሁ በነገው ሰልፍ ላይ ትልቁን ግብ ኢትዮጵያዊነትን አጉልተን እንድናሳይ ነው። ሌላውን ብዙ የምንጠይቃቸው ጥያቄዎች ይኖራሉ። በጊዜው እናደርገዋለን፣ በጊዜው ይሆናል። እና ሶስተኛ አደራ የምላችሁ ሁላችሁም ዘብ እንድትቆሙ ነው። ዘብ እንድትቆሙ ነው። አንዳችን አንዳችንን እንድናርም፣ አጓጉል የሆነ አቅጣጫ የሚያሳይ ወንድምን ከጎናችን ሆነን፣ እህትን ከጎናችን ሆነን ተው፣ ዛሬ የወጣ ነው ለዚህ አይደለም። ዛሬ የወጣ ነው እግዚአብሔርን ለማመስገን ነው። ዛሬ የወጣ ነው ኢትዮጵያዊነትን ከፍ አድርገን ለማሳየት ነው። ዛሬ የወጣ ነው ዶክተር አብይን ከጎንህ ነን፣ አይዞህ፣ በርታ፣ የኢትዮጵያ አምላክ ይጠብቅህ፣ መሪያችን ነህ ለማለት ነው። ዛሬ የወጣ ነው የተገፉትን፣ የቆሰሉትን፣ የፖለቲካ እስረኞች፣ የፍትህ ተሟጋቾች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ የሃይማኖት አባቶች የተንገላቱትን እነዚህን ሁሉ በሙስሊሙ ማህበረሰብም በክርስቲያኑ ማህበረሰብም ዋጋ የከፈሉትን እነዚያን ወገኖቻችንን እንኳን ደስ ያላችሁ ለማለት ለማመስገን ነው ብለን ይሄንን ህዝባችንን አንዳንዱ በስሜታዊነት የሚሄደውን ተው ማለት ይኖርብናል። ጠባቂዎች መሆን አለብን ለማለት ነው። የመጨረሻው ግን እንኳን ደስ ያላችሁ ሁላችሁም። እግዚአብሔር ከእናንተ ጋር ይሁን። እኔም ባለሁበት በአገልግሎት መስመሬ ላይ ሆኜ ከእናንተው ጋር በጸሎት እቆማለሁ። አዲስ አበባ በአካል ባልኖርም በመንፈስ ከእናንተ ጋር ነኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን።